ዛሬ በተመልካች ጥያቄ መሰረት ከእርግዝና ጋር በተጓዳኝነት ሊኖሩ ስለሚችሉ ህመሞች እናወራለን። ከነዚህ ውስጥ ደግሞ የመረጥነው የደም ግፊትና የስኳር ህመምን ነው። የደም ግፊትና የስኳር ህመም መድኃኒቶች እርግዝና በመፈጠር እድሉ ላይ ችግር ይፈጥራሉ ወይ? ወይም ለመሀንነት ሊያጋልጣሉ ይችላሉ ወይ? እርግዝና ከተፈጠረ በኋላ ደግሞ ማቆም አለባቸው ወይ መድኃኒቱ? በእርግዝና ወይም በጽንሱ ላይስ ሊፈጠሩ የሚችሉ ነገሮች አሉ ወይ የሚሉትን ነገሮች እንመለከታለን። እንደተለመደው እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የደም ግፊት መጨመር በእርግዝና ጊዜ በአብዛኛው የሚፈጠር ነገር ሲሆን ይሄ የተፈጠረው እርግዝና 20 ሳምንት ከሆነው በኋላ ወይም ደግሞ ከወለደች እስከ 6 ሳምንት ባለ ጊዜ ውስጥ ከሆነ ይሄንን በቀጥታ ከእርግዝና ጋር የተያያዘ የደም ግፊት መጨመር እንለዋለን ማለት ነው። እና ይሄ በጣም አስጊ ነገር ነው። በደንብ ስለዚህ ማወቅ ይኖርባችኋል። ከዚህ በፊት የሰራሁት ቪዲዮ ስላለ ይኸው እዚህ ጋር አለላችሁ link ኡ፣ ሄዳችሁ ተመልከቱት። ዛሬ ግን የምናወራው እርግዝና 20 ሳምንት ከመሆኑ በፊት ወይም ደግሞ እርግዝናው ሳይፈጠር በፊት ስላለ የደም ግፊት ነው ማለት ነው። በመጀመሪያ የደም ግፊት በራሱ መሃንነትን ያመጣል ወይ የሚል ጥያቄ አለ። እስካሁን ድረስ ባሉ ጥናቶች መሰረት የደም ግፊት መኖር በራሱ መሃንነትን አያመጣም። ነገር ግን የደም ግፊት ያለባቸው ሴቶች ደግሞ ሌሎች የመሃንነትን ሊያመጡ ከሚችሉ ነገሮች ጋር ብዙ ጊዜ የተያያዘ ነገር አላቸው። ለምሳሌ የሰውነት ክብደት መጨመር፣ አመጋገባቸው የተስተካከለ አለመሆን፣ ማለትም ቅባት የበዛባቸው fat የበዛባቸው ነገሮችን ማዘውተር፣ እንዲሁም ደግሞ ሌሎች የሆርሞን መዛባት ጋር ተያይዘው ያሉ እንደ polycystic ovarian syndrome አይነት ህመሞች በአብዛኛው የደም ግፊት መጨመር ያለባቸው ሰዎች ላይ ስለሚታዩ ከዛ ጋር በተያያዘ ምናልባት የመሃንነት ችግር ሊያጋጥማቸው ይችላል ማለት ነው። ዛሬ ግን ተመልካቻችን የጠየቀችን የደም ግፊት መድኃኒት እወስድ ነበር እና ያንን መውሰዴ እርግዝና እንዳይፈጠር ሊያደርገኝ ይችላል የሚል ነው። እስካሁን ድረስ ባሉ ጥናቶች መሰረት የደም ግፊት መድኃኒቶች ለመሃንነት አያጋልጡም። ስለዚህ ያ መድኃኒቱን መውሰድ መቀጠል ትችያለሽ ማለት ነው። ሁለተኛው ደግሞ ጥያቄዋ እርግዝና ከተፈጠረ በኋላስ ምን ሊገጥመኝ ይችላል የሚል ነው። የደም ግፊት በትክክል ካልተቆጣጠርነው በእርግዝናው ላይም ሆነ በእናትየው በህፃኑ ላይ የተለያዩ ጉዳቶችን ሊያመጣ ይችላል። ለምሳሌ ወደ ህፃኑ የሚሄደው የደም መጠን ዝቅተኛ ስለሚሆን በበቂ ሁኔታ ንጥረ ነገርን ህፃኗ ማግኘት አይችልም። ህፃኑ ደግሞ በቂ የሆነ ንጥረ ነገርን ካላገኘ ለኪሎ በጣም ትንሽ ሆኖ መወለድ፣ ጊዜው ሳይደርስ ለመወለድ እንዲሁም ደግሞ በማህፀን ውስጥ እያለ የመቀንጨር ችግር ወይም ደግሞ intrauterine growth restriction ለምንለው ነገር ሊጋለጥብን ይችላል ማለት ነው። ከዛ በተጨማሪ ደግሞ እንግዴ ልጅ ጊዜው ሳይደርስ ለመላቀቅ ወይም ደግሞ abruptio placenta ለምንለው ነገር ሊያጋልጥ ይችላል። እናትየውን ደግሞ ኮማ ውስጥ እንዲሁም ደግሞ ለሞት ሊዳረግ እስከሚችል ድረስ እነ preeclampsia፣ severe preeclampsia የምንላቸው፣ eclampsia የምንለው ነገር እንዲከሰት ሊያደርግ ይችላል። ስለዚህ የደም ግፊትን በደንብ መቆጣጠር ያስፈልጋል ማለት ነው። አብዛኞቹ የደም ግፊት መድኃኒቶች በእርግዝና ጊዜ ለመወሰድ safe ናቸው። ማለትም ወደ ህፃኑ አልፎ ህፃኑ ላይ ጉዳት የመፍጠር ነገራቸው በጣም ዝቅተኛ ነው። ግን ደግሞ አብዛኞቹ ነው ያልኩት፣ ሁሉም አይደሉም እና ለይቶ ማወቅ ያስፈልጋል ማለት ነው። ለምሳሌ እዚህ ምስሉ ላይ የምትመለከቷቸው እነ labetalol፣ methyldopa እና nifedipine ን የመሳሰሉ በብዛት በእርግዝና ጊዜ የደም ግፊትን ለመቆጣጠር ተብሎ የሚሰጡ መድኃኒቶች በህፃኑ ላይ ችግርን የመፍጠር ነገር የላቸውም። ነገር ግን ደግሞ በተቃራኒው እነዚህኞቹ መድኃኒቶች ደግሞ ችግር ሊፈጥሩ ይችላሉ። ስለዚህ ወሳኙ ነገር ምንድን ነው ማለት ነው? መድኃኒቱን ለማቆም ከማሰብሽም መቀጠልም ከመወሰንሽም በፊት የጤና ባለሙያ ምክር ማግኘት፣ ምን አይነቱን መድኃኒት ነው እየወሰድሽ ያለሽው የሚለው ነገር ወሳኝ ነው ማለት ነው። መድኃኒቱን ደግሞ ማቆም በአጠቃላይ አይመከርም። ምክንያቱም መድኃኒቱን ካቆምሽ የበለጠ የደም ግፊትሽ እንዲጨምር ሊሆን ይችላል። ያ ደግሞ ቅድም ያልኳቸው ችግሮች እንዲገጥሙሽ ምክንያት ሊሆን ይችላል ማለት ነው። ስለዚህ መድኃኒቱን ማቆም ሳይሆን ምን አይነት መድኃኒት ላይ ነኝ ያለሁት፣ ከዛ ደግሞ እርግዝና ሲፈጠር ምንድን ነው ማድረግ ያለብኝ የሚለውን ነገር በትክክል ከሐኪምሽ ጋር መመካከር ይኖርብሻል ማለት ነው። ሌላኛው በአብዛኛው ሴቶች ላይ የሚፈጠር ሁኔታ ደግሞ ምንድነው? የስኳር ህመም የምንለው ነው። የስኳር ህመም እንደምታውቁት እርግዝና ከመፈጠሩ በፊትም ሊፈጠር ይችላል። አንዳንድ ጊዜ ደግሞ ከእርግዝና ጋር በተያያዘ እርግዝና 20 ሳምንት ከሆነ በኋላ የሚጀምር ከሆነ gestational diabetes mellitus ሊፈጠር ይችላል ማለት ነው።
እና እናንተ የትኛውንም አይነት ይኑርባችሁ ያው ለረጅም ጊዜ የምትወስዱት መድኃኒት ይሰጣችኋል። ያ ኢንሱሊን ይባላል። ኢንሱሊንስ በእርግዝና ወይም በጽንሱ ላይ ምን ችግር ሊያመጣ ይችላል ወይስ ችግር የለውም የሚለውን ነገር እንመለከታለን ማለት ነው። የስኳር ህመም በትክክል ካልተቆጣጠርነው በተለይ ደግሞ በመጀመሪያው 3 ወር ውስጥ birth defects የምንላቸውን ማለትም ከአፈጣጠር ጋር የተያያዙ ችግሮች በህፃኑ ላይ እንዲፈጠሩ ምክንያት ሊሆኑ ይችላሉ። በተለይ በተለይ ደግሞ ከልብና central nervous system የምንለው ወይም ከህብለሰረሰር ጤና ጋር የተያያዙ ችግሮች እንዲፈጠሩ ምክንያት ሊሆን ይችላል ማለት ነው። ሁለተኛ ደግሞ ህፃኑ ክብደቱ በጣም ከመጠን በላይ እንዲጨምር፣ ለወሊድ ደግሞ ያ ከባድ እንዲሆን እና ከወሊድ ጋር የተያያዙ ደግሞ ችግሮች እንዲፈጠሩ፣ ጊዜው ሳይደርስ እሱ እንዲወለድ ወይም ደግሞ preterm birth የምንለው ነገር እንዲፈጠር፣ እንዲሁም ደግሞ የሚወለደው ህፃን የስኳር መጠኑ ዝቅተኛ እንዲሆን ወይም ደግሞ hypoglycemia የምንለው እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ስለዚህ በዛ ምክንያት የስኳር ህመምን በበቂ ሁኔታ መቆጣጠሩ የግድ ነው ማለት ነው። የስኳር ህመም ላለባቸው ሰዎች በአብዛኛው የሚሰጠው መድኃኒት ኢንሱሊን ይባላል። ይሄ ደግሞ እስካሁን ድረስ ባሉ ጥናቶች መሰረት እንግዴ ልጅን አልፎ ወደ ጽንሱ የመድረስ እድል እንደሌለው ነው የሚያሳየው። እርግዝና ጊዜ መስጠቱ safe ነው ወይም መጠቀሙ ችግር የለውም ማለት ነው። እንደውም ችግር ያለው መድኃኒቱን ማቆሙ ነው። ስለዚህ ኢንሱሊን እየወሰዳችሁ ከሆነ በእርግዝና ጊዜ መውሰድ መቀጠል አለባችሁ ማለት ነው። ስኳር ህመም በትክክል ካልተቆጣጠርነው ለመሃንነትም ሊያጋልጥ የሚችልበት ነገሮች እንዳሉ ያሳያል። ለምሳሌ hormonal imbalance የምንለው ወይም ደግሞ የወር አበባ ዑደት እንዲዛባ ሊያደርግ ይችላል። ያ ደግሞ እንቁላል እንዳትለቀቅ ሊያደርግ ይችላል። በዛ ምክንያት infertility ሊፈጠር ይችላል። በተጨማሪ ደግሞ በቂ የሆነ የደም ዝውውር ስለማይኖር የተለያዩ የሴቷ የውስጥ የመራቢያ አካላት የምንላቸው ላይ ጉዳት እንዲደርስ ምክንያት ሊሆን ይችላል። ከዛ በተጨማሪ እንደ ደም ግፊት ሁሉ polycystic ovarian syndrome የምንለው ማለትም ከሆርሞን መዛባት ጋር ተያይዞ ያለ የመሃንነት ችግር ሊያመጣ የሚችል የህመም ሁኔታ ማለት ነው። ይሄ ብዙ ጊዜ የስኳር ህመም ያላቸው ሴቶች ላይ ይፈጠራል። ስለዚህ በዚህ መልኩ መሃንነት የማጋለጥ እድል አለው ማለት ነው። እሺ፣ ስለዚህ ዛሬ እርግዝና ጋር ተጓዳኝነት ሊኖሩ ከሚችሉ ህመሞች ውስጥ ስለ ደም ግፊትና ስለ ስኳር ህመም ያዘጋጀሁላችሁ ይህን ይመስል ነበር። ምናልባት የረሳሁት የበለጠ እንዲብራራላችሁ የምትፈልጉት ነገር ካለ እንደተለመደው comment ላይ አስቀምጡልኝ። ተጨማሪ እንዲሰራላችሁ የምትፈልጓቸው topic ኦች ካሉ comment ላይ አስቀምጡልኝ። ማዛሬን እስካሁን ድረስ subscribe ካላደረጋችሁ subscribe አድርጉ። Community ያችን በደንብ እየሰፋ ነው። 11,000 እየደረስን ነው። ስለዚህ በጣም ደስ ይላል። በጣም እናመሰግናለን subscribe ስለምታደርጉን። ነገር ግን መመልከት የምትፈልጓቸውን ቪዲዮዎችን ደግሞ ብትነግሩን በጣም ደስ ይለናል። ያው እናንተን ለማገልገል ስለሆነ ያለ ነው ማለት ነው። በተረፈ እስከ ቪዲዮ መጨረሻ ድረስ ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።
ሰላም፣ እንዴት ናችሁ? ይህ እማዛሬ ነው። በቻናላችን ስለ እናቶችና ህጻናት ጤና እንወያያለን። Like እና subscribe ማድረግ በፍጹም እንዳትረሱ።